በጠቅላይ ሚኒስትር አብይ አህመድ የተቋቋመው ግብረ ኃይል የመተከል ዞንን የጸጥታ ማስከበር ስራ መረከቡን ሌተናል ጄኔራል አስራት ዴኔሮ አስታወቁ። በጠቅላይ ሚኒስትሩ የተቋቋመውና ከፍተኛ የመንግስት የስራ ኃላፊዎችና የመከላከያ ሰራዊት አመራሮች የተካተቱበት ግብረ ኃይል በዞኑ የህግ የበላይነትን የማረጋገጥ ስራውን ሙሉ በሙሉ ጀምረዋል። የጸጥታ ኃይሉን የሚመሩት ሌተናል ጄኔራል አስራት ዴኔሮ እንደገለጹት በንጹሐን ሕይወት የማጥፋት ወንጀል የተሳተፉ ተጠርጣሪዎችን የማደን ስራው ቀጥለዋል። በወንጀሉ የተሳተፉ ተጠርጣሪዎች በአጭር ጊዜ የህግ ተጠያቂ ይሆናሉ ያሉት ሌተናል ጄኔራሉ ችግሩን ከመሰረቱ ለመፍታት በአሁኑ ወቅት በየደረጃው ከሚገኙ የማህበረሰብ አባላትና አመራሮች ጋር ውይይት እየተካሄደ መሆኑንና ወንጀለኞችን እየለዩ ለህግ የማቅረቡ ስራ ተጠናክሮ ይሰራል ብለዋል። ሪፖርተራችን እንዳሻው ሹሜ እንደዘገበው ከዚህ ጎን ለጎን የተፈናቀሉትን መልሶ የማቋቋምና የህዝቡን የዕለት ተዕለት ኑሮ ቀድሞ ወደነበረበት የመመለስ ስራ እንደሚሰራ በማመላከት በዞኑ የተጀመረው የህግ የበላይነትን የማረጋገጥ ተልዕኮ በአጭር ጊዜ ይጠናቀቃልም ሲሉ አክለዋል። በሌላ በኩል የቤኒሻንጉል ጉሙዝ ክልል ምክር ቤት ነገ አስቸኳይ ጉባኤውን እንደሚያካሂዱም አስታውቀዋል። የክልሉ ምክር ቤት ምክትል አፈ ጉባኤ ወይዘሮ አለምነሽ ይባስ ለኢዜአ እንዳሉት ምክር ቤቱ የመተከልን ጉዳይ ዋነኛ ትኩረት አድርጎ እንደሚወያይም አመላክተዋል። በተጨማሪም ምክር ቤቱ በሌሎች ክልላዊና ሀገራዊ ወቅታዊ ጉዳዮች ዙሪያ እንደሚወያይም ምክትል አፈ ጉባኤዋን ዋቢ በማድረግ የአሶሳው ባልደረባችን ሲሳይ ማሞ ያደረሰን ዘገባ አመልክተዋል።